ጠቅላላ ብር ነው። ተግባባን?
Okay፣ ህዝቡን ሊያጭበረብሩ።
ደውለች እኔና live ግቢ ያለ so አንድ ጊዜ ስልኬን ስጪኝ።
የሌለባትን።
እነዚህ ቪዲዮዎች እቤቷ ሲሄድ ነው። እቤቷ ካራ ሄጄ ነው።
እንግዲህ ቲጂ ቤት እዚህ ነው። ልጁ እዚህ ጋር ነበር የሚቀመጠው። ካራ ነው የሚገኘው። እንግዲህ ቤቷ እንደዚህ ነው። እዚህ የምትሰራበት፣ ወጥ የምታበስልበት ምናምን ነው።
ጨለማ ስለሆነ ነው፣ አይዟችሁ።
ይሄ ያው ሳህኖቹ catering ምናምን የምትሰራበት።
ትንሽ ጨልሟል። Okay፣ ቆይ እስቲ brightness ኡን እንጨምርላችሁ። I think መብራት ጠፍቶ ስለነበር I think ብርሃኑ ላይ ያለው ጋር ልውሰድላችሁ። አሁን ይታያችኋል።
ከዛ መጥቶ በጉልበት ጫነው። እኔ የለሁም፣ ቀደም እሱ ነበር።
እነዚህ ሰራተኞቿ ናቸው።
ያው
ማኔጀር
ላይ ደንበኛችን ነበርና 30 ምናምን ሺህ ብር አለ ብሎ 38 ሺህ ብር ነበረብን።
እና እቃ ወሰደ።
ደግሞ 85 ሺህ ብር ነበር። ከዛ ለጠር ነበረ፣ ጠር ምናምን ጥቅምት ነው።
ማን ፈቅዶለት ነው ገብቶ የወሰደው?
ሰው የወሰደው። እኔ የለሁም በሰዓቱ፣ መኖሪያ ቤት ነበረ፣ ልጆቹን አይል ምናምን ብዬ
ሰው የሰው ንብረት መውሰድ ወንጀል እንደሆነ ሳያውቅ ነው።
እነዚህ ሰራተኞቹ ያልተከፈላቸው ሰራተኞች ናቸው። Still እዛ ቤቷ የሚኖሩ ናቸው አሁንም ድረስ።
ፍሪጁንም እኔ ነበርኩ በፊት መጥቶ አይቻልም እያለ።
ይሄኛው እንግዲህ መጀመሪያ የምሰራበት ቦታ ሄጄ የቀረጽኩት ቪዲዮ ነው። በቀጣይ የሄድኩት መኖሪያ ቤቷ ነው። መኖሪያ ቤቷ ደግሞ ከሲሲዲ አልፎ በጣም ሩቅ ቦታ የራሴ ቤት ገዛው ምናምን ያለቻችሁ የክራይ ቤት ነው። 20 ሺህ ብር ተከራይታ ነው የምትኖረው። እሱ ቤቷ ደግሞ ይሄ ነው።
እንግዲህ ሰላም ቤተሰቦች፣ እንግዲህ የቲጂ ቤት ነው። ቲጂ ይሄ የጸሎት ቤቷ ነው። አንደሩም እንግዲህ እነዚህን ይመስላሉ። በምሽት መጥቼ ህጻናቶቹ እነዚህ ናቸው የምታሳድጋቸው። ቤቷ ይሄንን ይመስላል። እንግዲህ ያው
ወይም 1,000 ብር ነው የተገዛው ምሳሌ።
አብሽር ሰራ ችግር የለውም፣ እናስተካክለዋለን።
ማስገባት ሰዓት ስደርስ moderator ኦች ማንንም አታስገቡ። እሺ፣ አንድ ጊዜ ማንንም አታስገቡ please። So ይሄ ነገር እንግዲህ እዚህ ያለው ነገር ይሄንን ይመስላል። እዛ በሄድኩበት ሰዓት ይሄኛው ነገሯ ደግሞ
ወንበሮቹ፣ እቃዎቹ፣ ሳህኖቹ እያንዳንዱ ነገር ይመስላል ታሽጎ ያለው።
I think እቃዎቿ ይህንን ይመስላሉ።
ቅድማ ብርጭቆ ልክ አልመጣም ብላ ያለች ይህ ብቻ አይደለም፣ እኔ ብርጭቆ ነበር።
እነዚህ ይታያችኋል። ለአዲሱ ሆቴሏ የገዛቻቸው እቃ ናቸው። በተበደረቻቸው ብድሮች
እቃዎች ናቸው እነዚህ ሁሉ እንግዲህ ለስራው
እንዳይዘጋብኝ ስለፈራው ነው።
እቃዎቻችን እንዳለ እቃዎች እንዳለ
እነዚህን እቃ እንዳለ እንግዲህ እንትን ብለናል፣ መዝግበን ይዘናል ማለት ነው። ሌላው ብር አለን የሚሉት ሰዎችን እያንዳንዱ ጋር ደውዬ የኦዲዮ ማስረጃ ይዣለሁኝ።
የኦዲዮ ማስረጃ ይዣለሁ። Even ቲጂም እኔ ጋር ስትመጣ ፍቃዷን ጠይቄ ረጅም ሰዓት ከምን ተነስታ ነው ወደዚህ የመጣችው፣ የገጠማት ነገር ምንድን ነው የሚለውን ነገር
የቼክ አጠቃቀም ግን ይሄኛው ነው በደንብ።
መኖሪያ ደግሞ ጣፎ
ጣፎም ተከራይተሽ
መረጃ።
ሚዲያው ላይ ስትናገር የቤቱን ክራይ የጣፎን ነው ወይስ የዛኛውን ነው?
የተባልኩት የገደባ።
እየሰራሽ ያለሽበት።
እና እኔ አይደለሁም፣ እሷ መናገር ትችላለች። Order መጥቶባታል እና ያቅም
Anyway ምንድን ነው እያንዳንዱን ማስረጃዎች
እንደምን አለ? ተስፋዬ ክንፈ እባላለሁ። ከጀጎል በጎ አድራጎት ድርጅት ነው የምደውልልህ።
ሁሉንም ከ16 ሰዎች በላይ ብር አላቸው የተባለውን ሾፌሯንም ዕዳ ያለባትንም ብዙ ሰዎችን አናግረን document ይዘናል። ለሚያስፈልገው ሰው ወይም ደግሞ ለሚጠይቀን ማንኛውም መረጃ የፈለገ በትክክለኛ መረጃውን ወስዶ ማስተላለፍ የሚፈልግም መረጃ ለሚፈልግ አካላቶችም እንትን እንላለን። So እንግዲህ ቲጂ ምንድን ነው የተሳሳተችው የሚባለውን ነገር መነሻ እንትን ስንል በመጀመሪያ ደረጃ በጣም ደፋር ነች። ስትደፍር ደግሞ የምትደፍርበት ያደፋፈር ሁኔታ ነገሮች ላይ ነገ ያስጠይቀኛል፣ ነገ ምን ሆናለሁ የሚል ነገር ምንም የለባትም። በዚች አንድ ወር ውስጥ ነው 21 ቼክ ቀዳ ለሰዎች የሰጠችው። እነዚህን ሁሉ ሰዎች ነገ ሰጥሻለሁ ምናምን በማለት የሆነ ነገር ስታገኝ እዛ ጋር የመለሰች የሆነ ነገር አንዱ ዝም እያደረገች ነው rotate እያደረገች በ7 ወር ውስጥ እዚህ መከራ ውስጥ የገባችው ማለት ነው። ትልቁ መዓት የመጣባት ደግሞ ከወር በፊት ሆቴሌን አስመረኩ የሚለው ትልቅ የሚዲያ ሽፋን ያገኘው፣ ትልቅ ወጪ ያወጣችበት፣ ሶስት በሬ በብድር ወስዳ አርዳ ተዘጋጅታ ብዙ ሰው ይመጣል ብላ ስታስብ የጠበቀችው 90 ምናምን ሰው መጥቶ ወጡ የተደፋበት፣ እንጀራው የተደፋበት፣ ኪሳራ ውስጥ የገባችበት፣ ዕቃ የተከራየችውን መክፈል ያቃተበት፣ ለኬት ለምናምን ያወጣችውን እያንዳንዱን ነገር መክፈል ያልቻለችበት ትልቁ ችግሯ ይሄ ነበር። ይሄ ከምን ይመጣል? የቲጂ ትልቁ መሰረታዊ ችግሯ ምንድን ነው ሲባል አንደኛ የእውቀት ማነስ፣ ሁለተኛ የ management skill አለመኖር። ቲጂ professional ጠንካራ ሰራተኛ ነች እንጂ ከጎኗ የሚያግዛት፣ አብሮ የሚሰራት፣ ገቢ ወጪዋን የሚቆጣጠርላት፣ እያንዳንዱን ነገር የሚያስተካክልላትና የሚረዳት ሰው በፍጹም የለም። ቲጂ order አድርገው ይዛ የሄደችባቸው ቦታዎች ላይ ከተባለችው ትዕዛዝ በላይ እጥፍ አድርጋ ብዙ ምግቦችን የምትሰጥ፣ በተለያዩ በዓላት ላይ ምግቦችን የተለያዩ ነገሮችን ለሰዎች እያበላች መስጠት እንጂ መሰብሰብ የሚባለውን ነገር አታውቅም። ባንክ account ቷን transaction እንዴት እንደሚደረግ፣ ገቢ ወጪው ምናምን የምታውቀው ሪፖርት፣ የምትሰራውን ስራ በአመት ሪፖርት አድርጋ ገቢ ማድረግ ያለባትን ከመንግስት አሰራር ጋር ምናምን ያለውን ነገር ምንም የምታውቅ ልጅ አይደለችም። ችግሩ ይሄ ነው። So በዚህ እውቀት ማነስ ውስጥ ብዙ የተጠቀሙባቸው ሰዎች አሉ። እነዚያ የተጠቀሙባት ሰዎች ግን የሚከፈላቸው ተከፍሏቸው ዕዳም ያለበት ዕዳ ኖሮ መከራው የተረፈው እሷ ጋር ነው። የምንጠይቃት እነዚህ ነገሮች ሁሉ ብድር ሲመጡ ሲሰበሰቡ ያለውን ነገር እንዴት ነው manage የምታደርጊው? ይህንን ሁሉ ብር አግኝተሽ ወጪ ካደረግሽ በኋላ ገቢሽን እንዴት ነው የምትቆጣጠር የሚለውን ቲጂን ራሷን እንጠይቃታለን። So ሌላ መጠየቅ የምትፈልጉትን ነገር እሷንም አስገብተናት ሌሎቻችሁም ስለዚህ ጉዳይ ያለውበት የምትሉ፣ በተለይ ስለ ቼክ ጉዳይ ቼክ እጃችሁ ላይ የያዛችሁ፣ የዚህ ጉዳይ ተሳታፊ የሆናችሁ፣ እኔም የደወልኩላችሁ ሰዎች ገብታችሁ ጥያቄ ያላችሁ ሰዎች ገብታችሁ መጠየቅ ትችላላችሁ። ምንም አይነት ጥያቄ ማለት ነው። እሷ የምነግራችሁ ነገር ባለማስተዋል ለምትሳሳተው ነገር ለምትናገረው ነገር አንደበቷን ሳይሆን ያለውን ነገር ለመረዳት እንሞክር። እኔ ቤቴን manage አደርገዋለሁ። ምክንያቱም ቤቴን manage አደርገዋለሁ። በአነጋገር ችግር ባላት ተፈጥሮ እሷ የመጣችበት background በራሱ ብዙ ተጽዕኖ ስላለው በትህትና ያለውን ነገር እየጠየቃችሁ መረዳት ባለባት መንገድ እንነጋገራለን ማለት ነው። ስለዚህ አሁን ሰዎችን ማስገባት እጀምራለሁ። ቲጂ አለሽ? ቲጂ አንድ ቁጥር ጻፊልኝ ላስገባሽ።
በዚህ አጋጣሚ አንድ አስምሬ የምነግራችሁ ለ5,000 ሰዎች በቀደም ጉቺ ቤት የተከናወነውን ነገር አይተናል። ጉቺም ምንም ስህተት የለባትም። ተግባባን አይደል? እርግጠኛ ሆኜ የምነግራችሁ ጉቺም ምንም ስህተት የለባትም። ሶስት መኪና አለኝ ብላ የተናገረችው ራሷ እያለች መኪና ካላት ሸጣ ለምን አትከፍልም? የሁላችንም ጥያቄ ነበር። ይሄ ደግሞ ትክክለኛ ጥያቄ ነበር። በወቅቱ ለምን መመለስ አልቻለችም ነው መኪናዎቼን አይደሉም ይሄ ይሄ ነው ብላ እውነቷ መናገር የእሷ ስራ ነበረ። ጉቺ ምንም ያደረገችው ነገር የለም። At the same time መሲ ብሪጅስቶንም ምንም ያደረገችው ነገር የለም። መሲ ብሪጅስቶን የተከሰተው ነገር ምንድን ነው? Live ላይ እየተሰበሰበ ነበረ፣ ዩቲዩብ ተሰርቶ ነበረ። በእንደዚህ አይነት ድራማ የሚታወቁ ነገር ደግሞ የተሰራ ነገር ከቴዲ ጋር የተያያዘ ነገር ስለነበረ ይህንን ነገር ማንም ሰው
ቅመም ስታነ ስደውል ፍሬ ስጫት። እሺ።
ውስጥ አስገብታኝ check አድርግልን የሚለውን ኃላፊ በዚህ በዛ ልክ ተረዱ። ሁለቱም ትክክል ናቸው። ቴዲ ደግሞ ንጹሕ ወንድም ነው። አሁን ባለው ነገር ቲጂን የሚያግዝ፣ አሁን ባለበት ነገር ላይ ምንም ተሳትፎ የሌለው፣ እንደውም እህቱን ቲጂን እያገዘ ከማንም በላይ እየረዳት ያለ መልካም ልጅ ነው። ስለዚህ እነዚህን ነገሮች ከጉዳዩ በኋላ እንመጣባቸዋለን። ቲጂንም እንትን መሲንም ቴዲንም ናቸው አወያይተን እናስተካክለዋለን። ስለዚህ target ኣችንን እንዳይስትብን ወደ በኋላ ጠብቁን። ቲጂ እንዴት ነው?
እግዚአብሔር ይመስገን።
ቲጂ ይሰማሻል?
አዎ ይሰማኛል።
እንዴት ነሽ? ሁሉ አማን?
እግዚአብሔር ይመስገን።
ኔትወርኳ ትንሽ የዘገየባት ነው መሰለኝ። Live ላይ እንግዲህ ስናገር የሰማሽ መሰለኝ ከስርም ሆነሽ ትላንትና ባደረግናቸው ሂደቶች ተጀምሮ እስኪያልቅ ብዙ ነገሮችን በወረቀት መዝግበን እዳዎችሽን ሁሉ ለሕዝብ ነግሬያለሁ ያለብሽን ነገር። በመጀመሪያ ስለ እነዚህ ዕዳዎችሽ የምትይን ነገር ምንድን ነው? በምን አይነት አጋጣሚ ነበር ስትወስጂ የነበረው? እሱን ታስረጅናለሽ?
እኔ አሁን ላይ ያጠፋው ጥፋት ቼክ መጻፌ ነው ትልቁ ችግር ውስጥ የከተተኝ ትልቁ። ምክንያቱም ቼኩ ነው ችግር ያመጣብኝ። ዛሬ ተመታብኝ አልተመታብኝ በሚባል እኔ ጭንቀት ውስጥ ገባሁ። ይህን ያህል ዓመት ጊዜ በዱቤ አምጥቼ ሸጬ አገላብጬ በማርክ ሰዓት እንደዚህ አይነት ችግር አላመጣብኝም ነበር። አሁን ላይ ግን
በትልቁ ደረጃ ኔትወርክ ነው። እሺ፣ ትንሽ ካሜራሽን መጥረግ ትችያለሽ? እንትኑን በሶፍት ጥረጊው ካሜራውን።
እሺ ቅመም ነይ ነይ፣ ይኸው ሶፍት እዚህ ጋር እሺ።
ካሜራዋን ትንሽ ጠረግ አድርጊያት፣ blur ሆኗል።
እሺ።
ጥሩ ነው አሁን።
እሺ በቃ።
እሺ።
እና ባጋጠመኝ ችግር ምንድን ነው? ለምርቃት ባወጣኋቸው ወጪዎች፣ በጻፍኩላቸው ቼኮች፣ ከዛ በኋላ የኔ መታሰር፣ ስታሰር ሁሉም ቼክ የጻፍኩላቸው ሰዎች እስር ቤት መጡ፣ ተገናኙ። አንተ ምንድነህ አንተ ምንድነህ ሲባባሉ አይ እኔ ቼክ ጽፋለኝ እንደዚህ በብድር አሉ። ተገናኙ። ከዛን ተባብረን እስር ቤት እናስፈታት አሉ። ተባብረው ከእስር ቤት አስፈቱኝ። ካስፈቱኝ በኋላ ያለብኝን ዕዳ መክፈል ስላለብኝ ነው። ያለብኝን ዕዳ ደግሞ እኔ መክፈል አቃተኝ። መክፈል ሲያቅተኝ የምችለውን ነገር ድረስ አደረግኩ። እሱም ውጤት አልመጣም። የመጨረሻ በጣም ያስጨነቀኝን ሰውዬ እጁን ይዤ ወደ ሰው የሚከፍልልኝ ቦታ ጋር በኮንትራት ታክሲ ይዤ ሄጄ አንድ ማላውቀው ባለሀብት ምንድን ነው ችግርህ ከእሷ ጋር ብሎ ሲለው የሚፈልገው ብሬ ነው ብለህ
ትኩረትሽን እኛ ጋር አድርጊ እሺ።
እሺ። አይ ከዛ ከቤት ተደውሎ ከድርጅት ቦታ አስጨንቀውኝ ነው። ለዛ ነው። ምን ተፈጠረ ፍሬ? ይቅርታ ፍሬ፣ ፍሬ ምን ተፈጠረ?
ምንም።
ሰላም አስረድሻት።
አስረድቻታለሁ። በቃ ገንዘብ የለ ነገር የሚፈልገው
አላረኩትም። አይ ሰሞኑን ገንዘብ የለ ነገ ችግር የለም። የሱ ቁጥር ላይ ሰጠዋለሁ።
እና እንትን የማትል ከሆነ እቃውን አስጭናለሁ በፖሊስ።
እኮ እኮ ያው አከራዬ እንደዚህ እያለች ነው። ለዛን ልብ የተሰረቀው ስልኳን ልስጥና ታናግርልኛለህ። የድርጅቱ ስራ የምሰራበት ቦታው ብሬን ነገ ይግባ፣ ካለዛ እቃውን በፖሊስ አስጭናለሁ እያለች ነገ እስከ 3 ሰዓት እየተባለ ነው።
ነገ እስከ 3 ሰዓት።
ለዛ ናት።
እሱን እንመጣበታለን። So ስለ መኪናዎችሽ ንገሪን እስኪ። መኪናዎቹ ምንድን ነው ያላቸው ታሪክ?
መኪናዎቹ ሁለቱ መኪና ክራይ ነው። አንደኛዋ ፕላሷ መኪና እኔ social media ላይ ከወጣው ጀምሮ በክራይ ያስኳት ናት። Social media ላይ አህዱ ብዬ ከወጣው ጀምሮ። ሁለተኛዋ ደግሞ ቀጥሎ የመጣች ናት። ሶስተኛዋ ዲዛይሯ በራሴ ስም ናት። ሁለቱ በራሴ ስም አይደለም። ለዚህ ነው እነ ጉች ቤት እያለውኝ የተበላሸችዋን መኪና ላሰራልሽና ሽጫ ስባል አንደኛ ዋጋ አታወጣም በደንብ አድርጌ በልቻታለሁ ብዬ አልሸጥም ብዬ የተናገርኩት እንጂ በሌላ በክፋት ወይ ደግሞ ሳይቸግረኝ ሳይርበኝ ሳይጠማኝ ቀርቶ አይደለም። ወንድሜን ይቅርታ እጠይቃለሁ። እኔ ስላላወቅኩ ነው። ከዛ በኋላ እነ ቴዲም ተቆጥቶኛል። ግን እኔ ማን ምን ይሁን የማውቀው ነገር የለም። እኔ ችግር ላይ ነኝ ያለሁት። እኔ ከራሴ ጋር አይደለሁም። ችግሬ እንዲቀርፉልኝ ነው ወደ ሚዲያ ላይ የመጣሁት እንጂ አለማመኑንም አልችልበትም። እኔ ሳብ ወጣ ወጣ ማድረግን እንጂ መቀበልን የማቅ ልጅ አልነበርኩም። ግን አሁን ቀን ጣለኝ፣ ቀን ሲጥለኝ ራሴን ከማጠፋ በሚለው ሞከርኩላቸው። ስሞክርላቸው ብሩን ሳመጣ አልግባባም አሉኝ። አልግባባም ሲሉኝ ልብሴን ሳላወልቅ በፊት ሁለት ብርጭቆ መድኃኒት ተደብቄ ጠጣው። ከዛ በኋላ በገዛ ልብሴ ራሴን ሳንቅ ጸሐፊዋ ናት የቴዲን ቁጥር ስለምታውቅ ያሹን ስለምታውቅ የምታውቀው ጋር የድረሱልኝ ጥሪ አደረሰች። እንዲሁም በቢላ ቢላውንም ነጠቁኝ፣ ልብሴንም ከለከሉኝ። እነ ቴዲ ያኛውም ልጅ አሹ የሚባለው ጎረቤት ስለነበረ በባዶ እግሩ ነው እየሮጠ መጣ የደረሰው ማለት ነው።
እሺ ቲጂ፣ እንግዲህ ሆቴል ከአንድ ወር በፊት ምናምን እንግዲህ አስመርቀሻል። የተከራየሽበትን መንገድ ንገሪን እስኪ ስለ ሆቴሉ ደግሞ።
ስለ ሆቴሉ የተከራየሁትኝ ሆቴሉን ሴፍ ፋንታው ላይ በቀረብኩበት ምክንያት ነው ድሉ የመጣልኝ። Catering እያረፈድኩኝ ከህዝብ ጋር እየተጣላው ነው፣ ሰዓት እየረፈደብኝ ከተማ ላይ ቤት መከራየት እፈልጋለሁ ብዬ በተናገርኩት መሰረት ተደውሎ ቤት መከራየት ትፈልጊያለሽ ሰምተናል ስባል አዎ አልኩኝ። እና አልጋውን አንቺ ምግብ ቤቱን ያዥልን ተባልኩ። እሺ ብዬ በወር 100,000 ብር ተነጋግሬ ሄድኩኝ። ከዛን ከሄድኩ በኋላ እኔ ለሰዎቹ የሰጠኋቸው መረጃ ፋይል አለኝ። 50,000 ብር ሰጥቼ 250,000 ብር እንደሚቀርብኝ ታማኝ ነሽ ታምጫለሽ፣ ችግር የለውም ጎበዝ ሰራተኛ ነሽ ስሪ ተብዬ ማለት ነው። በዛ ምክንያት ያን ያደረጉ ውል ተዋዋልን። የሰፈር ውል የሚባል 250 ሺህ ብር ቀሪ እንዳለብኝ 50 ሺህ ብር እንደሰጠኋቸው ከፈልኩበትም ደረሰኝ አለኝ። እነሱ ቢጠየቁም እውነታው ያ ነው። እሱን እየሰራን እያለ ያን 250 ሺህ ብር መክፈል አቃተኝ። እኔ ሩጬ የነበረው ምርቃቴ ቤቴ በደንብ እንዲመረቅ እኔ እንድሻሻል በሚለው እቃም ስገዛ ምንም ስል ውጤታማ አልሆንኩም። ከዛም በኋላ ቤቱን ልቀቂው አሉ። ቤቱን ልቀቂ ብሎ ሲሉ ማናጀሬን አማከርኩት። እንደዚህ ቤቱን ልቀቂው እየተባልኩ ነው መክፈል ስላልቻልኩ አልኩት።
Okay, reject አድርጓታል። ድጋሚ ላኪልን ቲጂ። ኔትወርኳ stable አይደለም። እናስገባችኋለን። የምትጠይቋትን ነገር ትጠይቆታላችሁ። ሀሳቡን ከእሷ እንድትሰሙ ስለፈለግኩ ነው። Comment setting አለው፣ ከእሷ መስማት ስለፈለግኩ ነው። እሺ ጫፉን ይዛችሁት ከዛም በኋላ ወደ ጥያቄው እንገባለን ብለን ነው። እሺ አሁን የመጨረሻ ጥያቄ ጠይቃትና ሌሎቻችሁን እያስገባው ደግሞ ሀሳብም ያላችሁን ጥያቄም ያላችሁን በትህትና እየጠየቃችሁ እንድትመልስላችሁ እናደርጋለን። የማጥራት ስራ ላይ ስለምንሆን ማለት ነው። የመጨረሻ ጥያቄ የሚሆነው አንድ ጥያቄ ነው የቀረው። ይሄንን ችግር ውስጥ የመጀመሪያ ከገባሽ በኋላ ብድሮችን በተለያየ ሁኔታ የምትበደራቸውን ነገሮች ለምን እንደዛ እንደምታደርጋቸውና ስራ ከሰራች በኋላ የብር አጠቃቀሟ እንዴት እንደሆነ እንደዚሁም ደግሞ ቶሎ አለመድረሷ ምን እንደፈጠረባትና ችግሩ የተነሳው ከየት እንደሆነ እናጣራባትን እንጠይቃታለን ማለት ነው። ስለዚህ ቲጂ አለች። Moderator ኦች check አርጓትና አስገቡልኝ። Moderator ኦች check አርጓትና አስገቡልኝ። Check አርጓትና አስገቡልኝ።